ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። እንግዲህ እንዲህ እንዲህ እያልን የምዕራፍ 4ም የመጨረሻው ክፍል ላይም ደርሰናል። በባለፈው ክፍል በ Last Kingdom ሲግቲገር እና ብሪዳን በኤርዶልፍን በኩል እየተረዱ ዊንቼስተርንም እንደተቆጣጠሩ፣ ራሱ ኤርዶልፍንም እዛው እንደገደሉት፣ ሄስተንም እነ ኤልስዊዝን ከኡትሬድ ነጥቆ ወደ ዊንቸስተርም ወስዶ እንዳስረከባቸው፣ ሁለቱ ወንድ ልጆቹ የተያዙበት ንጉሱ ኤድዋርድም በንዴት ዊንቸስተር ላይም ጦሩን እየመራም ደርሶ በእልህ ለማስመለስ ሲጥር አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን የሳክሰኖች የኤድዋርድ ጦርም ዊንቸስተር በር ላይ ራቅ ብለው እንደቆሙ፣ እነ ሲግቲገርም ውስጥ ላይ እንዳሉ፣ 13 ቀናቶችም አልፈው ብዙ ወታደሮችም ተረፍርፈው እየተመለከትን፣ ኤድዋርድም አሁን ላይ ሙሉ ዊንቸስተርን አቃጥሎ ሙሉ ለማስመለስም እያሰበ፣ በኡትሬድም ይህ መሆን የለበትም፣ ቤተሰቦቻችን እኮ ውስጥ አሉ፣ ለምን ከሲክቲገር ጋር አንደራደርም ቢለውም ኤድዋርድ ግን ጭራሽ በመደራደሩም ሳይስማማም ቀርቶ የተከፈለው መስዋዕትነት ተከፍሎ ግዛቴን አስመልሳለሁ እያለም እየደነፋ፣ ኤትልፍሌድ ጋር የነበረው ኤልድሄለምም እነሱ ጋር ደርሶ አሁን ላይ ኤትልፍሌድ እንደታሰበው ኤፍልሪች የተባለችዋን ግዛትም እንደተቆጣጠረችና ድል እንደተጎናጸፈችም ይነግራቸዋል። ዊንቸስተር ውስጥም እነ ሄስተን ከላይ ሆነው የሚሆነውን ሲመለከቱ በኤድዋርድ የተላከው የኤድዋርድ ቀኝ እጅ ወታደርም ወደፊት ወጥቶ ግዛቱን ልቀቁ ካልሆነ እናቃጥሏችኋለን እያለ ቢናገርም ብሪዳን በንዴት በቀስት አስወንጭፋም ትገሏለች። በቀጣይም ወደ ሲግቲገር ጋም ስታመራ እኛም ሲግቲገር ከኡትሬድ ልጅ ስቶሪያ ጋር ጥሩ መግባባት ላይ እየደረሱም እንደመጡም እንዲሁም የተጻፉ ታሪኮችን ስቶሪያ ማንበብም ስለምችል እያነበበችለት፣ ብሪዳም እዛ ደርሳ እቺ ልጅ ይዘናት ወጥተን በእሷ በኩል አድርገን ኡትሬድ ወደፊት ወጥቶ እንዲፋለም አድርገን እንግደለው ብትልም ሲግቲገር ግን ተረጋጊ፣ ሌላ ታጋች እንወስዳለንም እያላት እሳት ከተለቀቀባቸውም እንዳይቀጣጠሉ ጣሪያዎቹም ላይም በጠቅላላ ውሃ እንዲደፉም ነግሮም ያስወጣቸዋል። አቃጣሪው ሄስተን አሁንም በድብቅ ኤድዝን ይዟት እንዳለም እያየ ነው። እነ ኤትልሄምም አሁንም ታስረው ተርበው ተጠምተው እየተሰቃዩም እንዳለ፣ ሲክቲገርም ወደ እነሱም አምርቶ የንጉሱን ልጅ ስጡኝ ብሎም ሲጠይቅ የኤድዋርድ ሚስት ሆዬም ባሌ ለእኔ ልጅ ግድ የለውም፣ የመጀመሪያው ልጁ ያው እሱን ውሰዱም እያለች ለልጇ ስትከላከል፣ ኤልስዊዝም እየተበሳጨችባት አንቺ ጅል እንደዚህ ካልሽ ሁለቱንም መውሰዱ አይቀርም እኮ ብላም ተናግራ ሳትጨርስ እዛውም ታዲያ ያለው ኤትልስቴንም እኔ የመጀመሪያ ልጅ ነኝ እኔን ውሰዱኝም እያለ ሌላኛው የኤድዋርድ ልጅ ኤልፎይንም ከለላ ቢሆንም ሲክቲገር ግን ነገሩን አሰብ አድርጎበት ሁለቱንም ይዞ ለመውጣትም ይወስናል። በለው ውጪም ላይ ኤድዋርድ አሁንም ንዴቱ ሳይለቀው ኡትሬድ ጋም ወንድ ልጁ ከቤተ ክርስቲያንም ተመልሶ እዛም ደርሶ እህቴ ስቶሪያ ደህና ናት ወይም እያለ እየጠየቀው፣ ሲክቲገርም ከላይ ወጥቶ ድምፁን ከፍ አድርጎ የዌሴክሱ ንጉስ ኤድዋርድ ወደፊት ናና እኔን አውራኝም በማለት ጠይቆ ሁለቱ ወንድ ልጆቹንም አውጥቶም አሳይቶት በግድ እንዲመጣም አድርጎት፣ ኤድዋርድም ወደፊት ቀርቦ ምን ፈልጎ እንደሆነም ከሲክቲገር ጋር ተገናኝቶም ሲነጋገር ሲክቲገርም አሁን ላይ ሙሉ ጦርክን ይዘክ እንድታፈገፍግ አንደኛው ልጅክን አሳልፌ ልሰጥክም አስቤያለሁ፣ ከሁለቱ ልጆችክ አንዱ ምረጥም ይለዋል። በለው በዚህ ጊዜ ኤድዋርድም ተደናግጦ ምንም ሳይመልስለት በፍጥነት ወደ ድንኳኑ ገብቶ አምርሮ እየጮኸ ማንን ልምረጥ አማክሩኝም እያለ ያልመረጥኩትን ልጅስ ምን ሊያደርጉት ነው እያለም ይጨነቃል። ኤልዴለምና ቄሱ ፔሪንግም ሊያረጋጉትም ይሞክራሉ። ከወደ ውጭ ያለው ኡትሬድም ምን ማድረግ እንዳለበትም አስቦ አንድ ሀሳብ መጥቶለት ወደ ኤድዋርድ ጋም ያመራል። ኤድዋርድ ጋም እንደደረሰ እኔ ራሴን ለዴኖቹ አሳልፌም ልስጥና ልጆቹንም ላትርፋቸው፣ ዴኖቹ ሲክቲገር እንዲሁም ራሷ ብሪዳም ለዌልሶች አሳልፌ ስለሰጧት ይጠሉኛል፣ ሊበቀሉኝም ይፈልጋሉ ብሎም ተናግሮ ኤድዋርድም በዛ ተገርሞ እየተስማማ ወደዛ አምርተክ ከገደሉክ ስምክና ስራክ ሁሌም ሲወራም ይኖራል፣ ቃል እገባልካለሁም ብሎት ኡትሬድም ወደ ዋናው በርም እያመራ ለነ ኤልደሄለምም የራሱ እቅድ እንዳለም ነግሯቸው ፊት ለፊት ያለው ሲክቲገርንም በልጆቹ ፋንታ እኔን ውሰደኝ እያለም ሲጠይቀው እዛ ያለው ሄስተንም በህይወት ኡትሬድን ሲያየው ተደናግጦ ይህን ሰው እኮ ገድየው ነበርም እያለ እየዘላበደ፣ ሲክቲገርም ለምን አንተን ውስጥ ካለው አንተም ምን ትሰራልኛለህ ቢለውም ኡትሬድም እኔ የሳክሰኖች ጀግናው ተፋላሚያቸው ነኝ፣ ሲቀጥል ደግሞ አንተንም ልክ እንደ ዘመዶችህ እኔም መግደሌም አይቀርም እያለ ሲያስፈራራው ሲክቲገርም እየተደናገጠ ሄስተንም እውነት ነው ኤድዋርድ ሌላ ልጅ ሊወልድ ይችላል፣ ሌላ ኡትሬድ ግን ስለማያገኝ ኡትሬድን እንውሰድበትም በማለቱ ሲክቲገርም በስተመጨረሻ ተስማምቶ ሕፃናቱን አሳልፎም ሰጥቶ ኡትሬድን በተለዋጭ ወደ ውስጥ ብቻውን ይገባል። በለው ሲክቲገርም ታስረው ያሉትን ኤትልሄምንም አስወጥቶ እየሆነ ያለውን እያሳያቸው ኤድዋርድ ከሁለቱ ልጆቹ መሃል ሊመርጥ ስላልቻለ ሁለቱንም ወስዶ በተለዋጭ ኡትሬድንም ሰጥቶናለን በማለት ኡትሬድንም ያስገባዋል። ብሪዳም ያንን በደስታ እየተመለከተች ኡትሬድም ማርገዟን ሲያይ እየተገረመ በአደባባይ ይሰቀልና ይገደል ብትልም ሲክቲገር ግን ቆይ በመጀመሪያ እኔ ከሱ ጋር የምነጋገረው ነገር አለም በማለት የኡትሬድን ሻሙላም ለእሷም ሰጥቷት ካወራሁት በኋላም እንደፈለግሽ ታድርጊዋለሽም በማለትም አረጋግቷት ሌሎቹን እስረኞች ወደ ነበሩበት እንዲመለሱም ካደረገ በኋላ እሱም ከኡትሬድ ጋር ብቻቸውን ወደ ሌላ ክፍልም ያመራሉ። እዛ ያለው ኤትሌምም ጓሮ ላይ የተተከለም አበባ እየተመለከተ አበባው ታዲያ ለአዋቂ ሰዎች መርዝም ነገር እንደሆነም እየተረዳን ለአንዱ ዴን ጠባቂም ቀለበቱን እያሳየው አበባውን በድብቅ እንዲሰጠውም ይደልሏል። ከቆይታ በኋላም በድብቅ አበባውንም አስመጥቶ ለልጁም ኤድዋርድ አሁን ላይ ከልጆቹ መምረጥም ካልቻለ ለእኛ ችግር ነው፣ ለዛ ደግሞ ኤትልስቴንን እየረዳች ያለችው ኤልስዊዝን ማስወገድ አለብንም በማለት በውሃ መጠጫ ውስጥም ያንን አበባ ሳይታይ ለመክተትም ያቅዳል። በለው ሲክቲገርና ኡትሬድም ለመጀመሪያ ጊዜ ብቻቸውን አንድ ክፍል ውስጥም ሆነው ሲክቲገርም ሊፋለመው እየሞከረ ብቃቱንና ፍጥነቱን እያየም እየተገረመበት ልጅህ ስላንተ ብዙ ነገር አጫውታኛለችም እያለው ማስመለስ ስላልቻለው በቤበንበርግም እያነሳበት እኔም እንዳንተ መሬቴን አጥቻለሁ የሚያመሳስለን ያ አንድ ነገርም አለም ይለዋል። ይህንንም አያይዞ አሁን ላይ ለእኔ ንጉሳችሁ ኤድዋርድም መሬትና ወርቅ silver ከሰጠኝ ሰላም እናወርዳለን፣ ጦርነትም አይኖርም፣ ነገሩንም መቋጨት እንችላለንም ሲል ኡትሬድም እየተገረመ ለምን ይህንኑ ለራሱ ለኤድዋርድ አልነገርከውም ቢለውም ሲክቲገር ግን ኤድዋርድን ሳየው የውሳኔ ሰው አልመሰለኝም ለዛም ነው እያለም ይናገራል። ይህንን ንግግራቸውን አጮልቆ እየሰማ ያለው ሄስተንም እሱ ጋር የደረሰችው ብሪዳን እያናገራት ነገሩንም ነግሯት ይህ ነገር ለእኛ ጥሩ ነው፣ ሀብትና መሬት እናገኛለን ቢላትም እሷ ግን በንዴት ሁላችሁም ፈሪ ናችሁ ማለት ነው በማለት የኡትሬድን ሻሞላም ይዛ ወጥታ የሞተ ለማስመሰል ወደ ውጭ ማረቃም ትጥለዋለች። ያንን ሻሞላም ለቃቃሚዎች አንስተው ወደ እነ ኤድዋርድም ይወስዱታል። ብለው በንጋታውም እነ ኤድዋርድም የኡትሬድን ሻሙላም ካዩ በኋላ ሞቷል ብለውም እያሰቡ እነ ፊናንም እያዘኑ ኤድዋርድም ከአንዳንድ ለማጥቃትም እየተዘጋጀ የመርሲዋ ንግስት ኢትልፍሌድም ከድሏ በኋላ እነሱ ጋር ደርሳ እሷም የፍቅሯ የኡትሬድን መሞትም ሰምታ እያዘነች አሁን ላይ በእሳትም ካቃጠሏቸው ለእሳቱ መከላከያም ስላደረጉ በጭስ አፍነው ካሉበት ቦታ እንዲወጡም ለማድረግም አቅደው በዛም ጭስም እያዘገጃጁ ወደ ዊንቼስተርም እየለቀቁ እንዳለ ዊንቼስተርን በጭስ ያጥኗታል። የሲክቲገር ጦርም ያንን ለመከላከልም እየጣሩም ሲያቅታቸው ብሪዳም ያሰበችው ስለተሳካ እየተደሳሰተች በስተመጨረሻም የኤድዋርድ ጦርም ዋናውን በር ሰብሮም ወደ ውስጥም ገብቶ እንዳለ ወታደሮቹን መፋለምም ይጀምራል። ሲክቲገርም ለኡትሬድ ይህን ካየ በኋላ ወደ ኤድዋርድም አምርተህ ይህን ጦርነት አስቁመው ካልሆነ እንዳለ ያሰርኳቸውን ሰዎች እገላችኋለሁም እያለም አስፈራርቶት ወደ ኤድዋርድም ይልኳል። ኡትሬድም በፍጥነት በጦርነቱ መሀል ተጉዞ ኤድዋርድም ጋም ደርሶ ሲክቲገር ለመደራደር ወስኖ ነበር እኮ ጦርነቱን አቁም እያለም ይነግሯል። ኤድዋርድም ኡትሬድን በህይወት ሲያየው ተስማምቶ መጀመሪያ ራሱ ሲክቲገር ጦርነቱን ያስቁምም ስላለ ኡትሬድም ከርቀት ሆኖ ሲክቲገርን እያየ አቁም እያለም ይጮህበታል። ሲክቲገርም እያመነታ ወታደሮቹን አፈግፍጉና ከለላ አድርጉም በማለትም ያዛል። በስተመጨረሻም ኤድዋርድም ጦሩን አዞ ሁለቱም ጦሮች መፋለማቸውን አቁመው አፈግፍገው ፊት ለፊት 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 ይተያያሉ። ኤድዋርድም ከድርድሩ በፊት የታሰሩትን ሰዎች አሳዩኝም ብሎም ጠይቆ የትልፍሌድም ፍቅሯ ኡትሬድም በህይወት ስታየው እየተገረመች ፊናንም በሄስተን ስር ታስራ የነበረችውና ፈሪው ሄስተን ጦርነቱ ሲጀምር እሷን ትቷትም ስለሸሸም ኤትዝንም ፊናን አግኝቷት አቅፎም ከጦርነቱ ቦታም ያርቃታል። እነ ኤድዋርድም የታሰሩትን እነ ኤልስዊዝን ከተመለከቱም በኋላ ለድርድሩ እየተስማሙ እስካሁንም ኤትልሄም መርዝ አድርጎ ለኤልስዊዝ የሰጣትን መጠጫም እየተመለከተ መድኃኒቱም ስላልሰራም ግራም ይጋባል። ድርድሩም ተጀምሮ ሲክቲገርም ኤፍልዊች እና ዙሪያዋን ያሉ አካባቢዎችን ለእኔ ስጡኝ ቢልም ኤድዋርድና ኤትልፍሌድ ግን በዛ ሳይስማሙ ኢስት አንግሊያን ብቻ ውሰድ እያሉም ሊደራደሩትም ይሞክራሉ። ኡትሬድም ልጁን ለማግኘት ገና ካለበት እንደወጣ ብሪዳ ሆዬ ጠብቃው ልትገለው ብትሞክርም ሆዱም ላይ በያዘችው ስለት ብትወገውም ኡትሬድም እንደምንም ብሎ ሻሞላዋን አስጥሎ እጅ አሰጥቷት አርፋ እንድትቀመጥም እንዲሁም ሳይገላት እንድትሄድ ቢነግራትም ብሪዳ ግን ድሮ ላይ ሳይቀር ቢገላት እንደሚሻላት እየተናገረች በእሱና በሳክሰኖች ሳቢያ ስትሰቃይ እንደከረመችም ተናግራ አሁንም ካልገደልከኝ ወደፊት ኃይሌን አጠናክሬም ልበቀልክም እመጣለሁም ያንንም ታያለክ ብትለውም ኡትሬድ ግን አሁንም እሷን መግደልም ከብዶት በሕይወት እንድትሄድም ፈቅዶላት ወደፊትም ወደዚህ ከተመለሰች እንደሚገሏትም ነግሯትም ይሸኛታል። እንግዲህ እንዲህ እንዲህ እያለን የምዕራፍ 4 የመጨረሻው ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ኡትሬድም በኦዝቨርት በኩልም ሕክምና እየተደረገለት ኤድዋርድና ኤትልፍሌድም ወደ እሱም መጥተው ከሲክቲገር ጋርም ድርድሩን እንደጨረሱና ኤፍልሪች ግዛትንም ወስዶ በጭራሽ መርሲያ፣ ኢስት አንግሊያ እንዲሁም ወደ ዌሴክስ እንደማይገባም እንደተደራደሩ በተጨማሪም ደግሞ ከታሰሩት ሰዎች መሃል የአንተ ልጅ ስቶሪያን ሊወስድም ፈልጓልም ሲሉት ኡትሬድም እየተደናገጠ በፍጹም ያ አይሆንም እያላቸው አሁን እኮ እሷ ትልቅ ሰው ናት በራሷ የምትወስነው ነገር ነውም ሲባል በቀጥታ ወደ ስቶሪያም አምርቶም ሲያወራት ስቶሪያም አባቷን ከረጅም ቀናትም በኋላ ስላገኘችው በናፍቆት እያቀፈችው አብረው ግን ከዚህ በኋላ ወደ ኩከም እንደማታመራ ሌላ አዲስ ህይወት መጀመርም እንደምፈልግ በዛ ላይ ደግሞ ልክ እንደሱ ግትር መሆኗንም እያወቀ አሳልፎ ለሲክቲገር ሊሰጥ እንደሆነ ቢያቅና ባይፈልግም የእሷ ፍላጎት ያ ስለሆነም ይስማማል። Wow ስቶሪያ። በስተመጨረሻም ትዕይንቶቹ ላይ ኤልስዊዝም በጠጣችው መርዝም ሳቢያ በጠና እየታመመችም እንደመጣች ያንን ያየው ልጇ ኤድዋርድም በእሷ እንክብካቤ ስር የነበረውን ልጁን ኤትልስታይንንም ከዚህ በኋላ ለኡትሬድ ኃላፊነት እየሰጠው ለወደፊት ጀግና ተፋላሚ አድርገው አንተ ስለነበርክበት ስለ ኖርዛምብሪያም ግዛት በደንብ አሳውቀው አሁን ላይ አባቴ ድሮ የሚመኛትን ኢንግላንድን ለመገንባት ኖርዛምብሪያ ግዛት ብቻ ነው የቀረንም እያለ ኤትልስታይንን ከኡትሬድ ጋር እንዲሄድም ያደርገዋል። ኡትሬድም እየተስማማ ወንድ ልጁም ወደ ቤተ ክርስቲያኑም ሊመለስ ስለሆነ እሱንም እየተሰናበተው ሁለቱንም ልጆቹንም ተሰናብቶ ስቶሪያም ከሲክቲገር ጋር ሆና አዲስ ህይወትም ለመመስረትም ትሄዳለች። ኡትሬድም በትረካ መልኩ ለኛ እንዲህ ይለናል። አሁን ላይም ታዲያ እንደ ከዚህ ቀደሙ ዴኖችና ሳክሰኖች ሰላም አውርደዋል። ይቆይ አይቆይ የምናውቀው ነገር የለም። ዊንቸስተር ላይም አንዳንድ ሰዎች ከልክ በላይ ስልጣን ፈላጊዎችም ሆነዋል። ንጉሱ ኤድዋርድም ከጊዜያት በኋላ እሱ ሲሞት ማን የእሱን ስልጣን እንደሚረከብ ከሁለቱ ወንድ ልጆቹም መምረጥ ይኖርበታል። እኔም ኡትሬድ አሁን ላይ ብቻዬን ያለማንም ከሻሞላይ ጋር ቀርቻለሁ። የተነጠቅኩትን ግዛቴንም ማስመለስ አልቻልኩም። እምወዳትን ፍቅሬን ኤትልፍሌድንም አሳልፌ ሰጥቻለሁ። ቤተሰቤም አብረውኝ የሉም። ብሪዳም አዲስ ልጇን ከወለደችም በኋላ ሌላ አዲስ በቀል ይዛብኝ እንደምመጣም ይሰማኛል። እንዲሁም ታዲያ ከሳክሰኖች ለመራቅ ብሞክርም አሁንም መልሼ እነሱ ጋር ተገኝቻለሁ። የንጉሱ ልጅ ኤትልስታይንንም የማሳደግ ኃላፊነት ተሰጥቶኛል። ሁሉም ነገር እጣ ፈንታ ነው ይለናል። እውነት ነው። Wow! በቀጣይ በመጨረሻው በምዕራፍ 5ስ ምን ይፈጠር ይሆን? አብረን የምናየው ይሆናል። እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።